ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ማንቸስተር ዩናይትድ በመጨረሻ ሙሉ ክረምቱን አስቸጋሪ የነበሩትን ባለፉት 4 ሳምንታት በጣም አሳሳቢ የነበረው ዝውውር ተጠናቋል። ብሪያን ምቤሞ የማንቸስተር ዩናይትድ ተጫዋች ሆኗል። ፋብሪዚዮ ሮማኖ፣ ዴቪድ ኦርንስቴን ሁሉም "Here we go" ብለውናል። ማንቸስተር ዩናይትድ ለዚህ ተጫዋች እንግዲህ የሚከፍሉት ገንዘብ አሁን በመጨረሻ ታውቋል። ማንቸስተር ዩናይትድ ሙሉ በሙሉ ከብሪያን ምቤሞ ጋር ስምምነት ላይ ደርሷል። 65 ሚሊዮን ፓውንድ የተረጋገጠ ክፍያ፣ 6 ሚሊዮን ፓውንድ እንግዲህ ተጨማሪ add-ons የምንላቸው ሲሆን በአራት ጊዜ ክፍያ የሚከፈል ይሆናል። ይህ ለዩናይትድ በጣም ጥሩ እድልን የሚያቀርብ ነው የሚሆነው። የ26 ዓመቱ የቀኝ መስመር ተጫዋች ብሪያን ምቤሞ ወደ ኦልድ ትራፎርድ የሚያቀና ይሆናል። ይህ ዝውውር ማንቸስተር ዩናይትዶች ላለፉት ጊዜያቶች አስቸጋሪ ነበር። በመጨረሻ ግን ተጠናቋል። እንግዲህ ይህ ተጫዋች ከ70 ሚሊዮን ፓውንድ በላይ እንዳወጣ ነው፣ ወደ 71 ሚሊዮን ፓውንድ በአጠቃላይ ሂሳቡ። ነገር ግን የሚከፈሉበት እንደ ሁኔታው የሚታዩ ናቸው። ማንቸስተር ዩናይትድ በዝውውር መስኮቱ ላይ የመጀመሪያ ተጫዋቻቸው የነበረው ማቲያስ ኩኛ እንደነበረ የምናውቀው ነው። አሁን ደግሞ ሁለተኛው ተጫዋቻቸውን ብሪያን ምቤሞ የዩናይትድን የማጥቃት መስመር የሚያጠናክር ይሆናል። እንኳን ደስ አላችሁ እንግዲህ የማንቸስተር ዩናይትድ ደጋፊዎች፣ ይህ ትልቅ ዜና ነው። ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ውድ አድማጮቻችን ያላችሁንም አስተያየት አስቀምጡልኝ። የብሪያን ምቤሞ መምጣት እንግዲህ ከማንቸስተር ዩናይትድ አንጻር ስናይ አንደኛ የሚፈልጉት የነበረው በምን ያክል ጊዜ ይከፈላል የሚለው ነው። Almost 70 ሚሊዮን ፓውንድ ቢሆንም የማንቸስተር ዩናይትዶች ከ17 ሚሊዮን ፓውንድ አካባቢ ነው በዚህ ዝውውር መስኮት የሚከፍሉት። ከዛ ውጭ ከዚህ በፊት almost 20 ሚሊዮን ፓውንድ አካባቢ ነው በማቲያስ ኩኛ ዝውውርም ሶስት ጊዜ ክፍያ ስለሆነ የሚከፍሉት። ይህ ለዝውውር መስኮቱ ብዙ ተጫዋቾችን እንዲያዘዋውሩ የሚያግዛቸው ይሆናል። ዩናይትዶች አሁን ላይ የሚያተኩሩት የሚለቁ ተጫዋቾች ላይ ነው። የሁለቱ ዝውውር ግን ለእንግሊዝ ፕሪሚየር ሊግ መጀመሪያ ወቅቶች የሚያስፈልግ ነው የሚሆነው። ከዛ ውጭ እንግዲህ ሩበን አሞሪም የጠየቁትን በዚህ ሳምንት መጨረሻ ማጠናቀቅ ነበር። መጨረሻም አድርገውታል። ጥሩ ዝውውር ነው በእኔ እይታ። ሁለቱም ማቲያስ ኩኛ፣ ብሪያን ምቤሞ በእንግሊዝ ፕሪሚየር ሊግ ላይ proven የሆኑ አጥቂዎች ናቸው። ያ ደግሞ እድሎችን የሚያመጣ ነው። ማቲያስ ኩኛ 15 የእንግሊዝ ፕሪሚየር ሊግ ጎሎችን ባለፈው የውድድር ዓመት አስቆጥሯል። ብሪያን ምቤሞ ደግሞ በአስገራሚ ሁኔታ 20 ጎሎችንና 7 assist ኦችን፣ አጠቃላይ 27 የጎል ተሳትፎ ነበረው። ይህ ማለት ውድ አድማጮቻችን አሌሃንድሮ ጋርናቾ 6 ጎልና 2 assist ነው የነበረው። ሆይላንድ 4 ጎልና 0 assist ነው የነበረው። ዘርክዚ ደግሞ 3 ጎልና 1 assist ማለት በአጠቃላይ የሶስቱ ተጫዋቾች ቢደመር እንኳን እዚህ ተጫዋች ላይ አይደርስም። ምን ያክል የሚምቦሞ ዝውውር ዩናይትድን በተለይ የሩበን አሞሪምን የ3-4-3 አጨዋወት እንደሚያግዘው የሚያሳይ ነው። በጣም አስደናቂ ዝውውር ነው ዩናይትድ ያደረገው በእኔ እይታ። ለሚቀጥለው ውድድር ዓመት ለአውሮፓ ቻምፒዮንስ ሊግ ለመፋለም ይጫወታልና ለዩናይትድ ሩበን አሞሪም ሁለቱን መስመሮች ማጠናከራቸውን ቀጥለውበታል። ሩበን አሞሪም ይህ ተጫዋች እንዲመጣላቸው ለዩናይትድ ኃላፊዎች በግልጽ ነው የተናገሩት። ዩናይትድ በመጨረሻም እንግዲህ ወደ ፈርጊ ዘመን እንቅስቃሴዎች የገባ ይመስላል። ምክንያቱም በፈርጊ ጊዜ ዩናይትድ የሚታወቀው የእንግሊዝ ፕሪሚየር ሊግ ኮከብ ተጫዋቾችን በመሰብሰብ ነበር። ያንን ደግሞ ሲያደርጉትና ውጤታማ ሲሆኑ ይታይ ነበር። ለምሳሌ ብታዩ ዲሚትሪ ቤርባቶቭ፣ ካርሎስ ቴቬዝ ብዙዎቹን መጥቀስ ነው የምንችለው እንግዲህ እነዚህ ሁሉ ማርክ ሩኒን ራሱ ጨምሮ ማለት ነው። ስለዚህ በእንግሊዝ ፕሪሚየር ሊግ ላይ የተጫወቱ ተጫዋቾች ለመላመድ ጊዜ አይፈልጉም። ዩናይትድን ካለበት ችግር አንጻር በፍጥነት ቡድኑን ወደ ጥሩና ውጤታማ ሂደቶች የሚመልሱት ይሆናል። እንግዲህ ብሪያን ምቤሞ በዝውውሩ ላይ ብሬንትፎርድን ማስቀየም አልፈለግም። ከብሬንፎርድ ጋር ጥሩ ግንኙነት እንዲኖረው ይፈልግ ነበር። ትናንት የቀረበው ሂሳብ ግን እንዲስማሙ አድርጓቸዋል። ዩናይትድ እንግዲህ ወደዚህ ዝውውር ለምን ፈጠነ ብላችሁ የምትጠይቁ ከሆነ ግን የዩናይትድ ደጋፊዎች ኒውካስትልን ማመስገን ይጠበቅባቸዋል። ኒውካስትል ለዊሳ 30 ሚሊዮን ፓውንድ ጥያቄ ሲያቀርብ ዩናይትዶች ብሬንትፎርድ ዊሳንና ብሪያን ምቤሞን በአንድ የዝውውር መስኮት እንደማይለቁ ስላወቁ በፍጥነት ወደዚህ ዝውውር እንዲገቡ አድርጓቸዋል። ከዛ ውጭ እንግዲህ ዩናይትድ የቅድመ ውድድር ጨዋታዎችን ይጀምራል። ወደ አሜሪካ የሚያቀነው ስብስብ አካል እንዲሆን ይህንን ተጫዋች ይፈልጋሉ። ምክንያቱም ሩበን አሞሪም ለሚቀጥለው ውድድር ዓመት በጠባብ squad ጠንካራ ቡድን ማሰልጠን እንደሚያስቡ ተናግረዋል። ያንን ደግሞ በሚገባ ስራዎችን እየሰሩ እንዳለ የሚታይ ነው። ዩናይትድ ይህ ትልቅ ዝውውር ነው። በእኔ እይታ የዝውውር መስኮቱ የዩናይትድ ትልቁ ዝውውር ይሆናል ብዬ አስባለሁ። ዩናይትዶች ከዚህ በኋላ ምን ስራ አለባቸው ካላችሁ የሚለቁ ተጫዋቾችን አንደኛ ያን ተከትሎ አጥቂ ማስፈረም፣ ከዛ ደግሞ የበረኛ ሁኔታ መልስ ያስፈልገዋል። የአማካይ መስመርም እንዳለ ሆኖ በአጥቂ መስመር ላይ ሲባል ደግሞ እንደ ጃን ዲማርዚዮ የዲማርዚዮ ዘገባ እንደሚያሳዩ ከሆነ ሆይላንድን በሚመለከት ኤሲ ሚላን የዚህ ተጫዋች ፈላጊ ሆኖ መጥቷል። ኢንተር ሚላን ጥያቄዎችን አቅርቦ ነበር፣ አልተሳካም። ኤሲ ሚላን አሁን በቀጥታ ተጫዋቹን ማነጋገር ጀምሯል። እንግዲህ ትንሽ ችግር የሚያደርገው ዩናይትድ ይህንን ተጫዋች በውሰት መልቀቅ አይፈልግም። አሁን ዩናይትድ ገንዘብ ያስፈልገዋልና በ40 ሚሊዮን ፓውንድ አቅርቧል። ማንም ቡድን መውሰድ ይችላል። ነገር ግን ዩናይትድ ሆይላንድ በቡድን ውስጥ እንዲቆይ አይፈልጉም። ይህንን እንግዲህ ጥረታቸውን እንደቀጠሉ ናቸው። ዩናይትዶች እንግዲህ በዝውውር መስኮቱ ላይ ጥሩ ገንዘብና ተጫዋቾች ሽያጭ የሚያገኙ ከሆነ ቤንጃሚን ሴስኮን ማስፈረም ይፈልጋሉ። ከዚህ በፊት ቤንጃሚን ሴስኮ ማንቸስተር ዩናይትድን እንዲፈርም አይፈልግም የሚሉ መረጃዎች ይወጡ ነበር። ነገር ግን አሁን ቤንጃሚን ሴስኮ አሌክስ ክሮክ እንደዘገበው ከሆነ ሙሉ በሙሉ ወደ ዩናይትድ መምጣት ይፈልጋል፣ በአውሮፓ ተሳታፊ ባይሆንም። ስለዚህ ዩናይትዶች ይህንን ጥረታቸውን ያደርጋሉ። ነገር ግን ቤንጃሚን ሴስኮ ብቻ አይደለም የዩናይትድ የአጥቂ ዝውውር ዓላማ። እንደ ሌሎቹ ተጫዋቾች ሁሉ አሁንም በአጥቂ መስመር ዋትኪንስን ይፈልጋሉ። በፕሪሚየር ሊጉ proven የሆነ አጥቂ ነው ዋትኪንስ። ሌላኛው እንግዲህ ዩናይትድ ደጋፊዎች ያልወደዱት ኒኮላስ ጃክሰን ነው። እንግዲህ ድርድሮቹ በሚቀጥሉት ቀናቶች የሚጠበቁ ነው የሚሆኑት። ነገር ግን ዩናይትድ አሌሃንድሮ ጋርናቾን አስቶን ቪላ ስለሚፈልግ አስቶን ቪላ ጋር ድርድሮችን አድርጎ ኦሊ ዋትኪንስን ለማምጣት የሚፈልጉ ነው የሚሆኑት። በሚገባም ስራቸውን እየሰሩ ይገኛሉ። በግብ ጠባቂ በኩል ዩናይትድ ኤሚ ማርቲኔዝን ለማምጣት ጥረቶችን እያደረገ እንዳለ ይታወቃል። 21.6 ሚሊዮን ፓውንድ የውል ማፍረሻ እንዳለው ታውቋል። ዩናይትዶች ግን ይህንን ክፍያ በቀጥታ መክፈል አይፈልጉም። ከዛ ይልቅ የሆነ ያክል ሚሊዮን ፓውንድ ጨምረው በሁለትና በሶስት ጊዜ እንዲከፈል ማድረግን ያስባሉ። ይህ ደግሞ ለአስቶን ቪላም ለዩናይትድም ጥሩ ነው። ከዚህ በፊት በብዙ ተጫዋቾች ላይ ዩናይትድ አድርገውታል። አምና የጆሹዋ ዘርክዚንም ሲያስፈርሙ ከኮንትራት ማፍረሻው ላይ ከፍ ያለ ይከፍሉና በሶስት ጊዜና በአራት ጊዜ እንዲከፈል ያደርጋሉ። ይህ ድርድር የሚጠበቅ ነው የሚሆነው። ዩናይትዶች ከአስቶን ቪላ ኤሚ ማርቲኔዝንና ዋትኪንስን እየፈለጉ ይገኛሉ። ዩናይትድ ግን ኤሚ ማርቲኔዝን ብቻ አይደለም የሚፈልገው። በሚገርም ሁኔታ ዩናይትድ ባለፉት 24 ሰዓታቶች ውስጥ የአንቷራን የሚባለውን የግብ ጠባቂ ሲኒ ላሜንስን ለማነጋገር ጥረቶችን አድርገዋል። የመጀመሪያ ጥያቄዎችን ማቅረብ ይፈልጋሉ። ይህ ግብ ጠባቂ ባለፉት 5 ወራት ውስጥ እና እንዲሁም ባለፈው አንድ ዓመት ውስጥ በአውሮፓ ካሉ ምርጥ shot stopper፣ ኳሶችን በማስቀረት የሚታወቅ ግብ ጠባቂ ነው። 23 ዓመቱ ላይ ይገኛል። ዩናይትዶች ለዚህ ተጫዋች 17 ሚሊዮን ፓውንድ ለማውጣት ያስባሉ። ሲኒ ላሜንስ በጣም ተደናቂ የሆነ ግብ ጠባቂ ነው። እንግዲህ በአንታራዋ ነው የሚጫወተው። ጥሩ performance ያለው ግብ ጠባቂ እንደሆነ ይታወቃል። ዩናይትዶች በሚቀጥሉት ጊዜያቶች ጥረታቸውን የሚቀጥሉ ይሆናል። ዩናይትድ የተከላካይ መስመር ላይ በሊሳንድሮ ማርቲኔዝ ጉዳይ ጥሩ ዜና ተሰምቷል። ከጉዳቱ አገግሟል። አንድ ለአንድ ስልጠናዎችን ጀምሯል። ዩናይትድ ግን በፍጥነት እንዲመለስ አይፈልጉም። ምክንያቱም ልጁ ያጋጠመው የ ACL ጉዳት ነው እና በፍጥነት ሚድን ከሆነ ዩናይትድ ይህ ተጫዋች ችግር ውስጥ እንዳይገባባቸው ጥረቶችን እያደረጉ ይገኛሉ። ዣቪ ሲሞንስ ጥሩ የመሀል አማካይ ተጫዋች እንደሆነ ይታወቃል። ለዩናይትድ በተለይ አጨዋወት ለ3-4-3ቱ አርቢ ላይፕዚግ ተመሳሳይ አጨዋወትን ስለሚጫወቱ ዩናይትድ ከሚፈልጋቸው የአማካይ መስመር ተጫዋቾች ውስጥ አንዱ ነው። ነገር ግን አሁን በተለይ ማቲያስ ኩኛና የምቤሞ መፈረም ተከትሎ የመፈረም እድሉ ጠባብ ቢሆንም ለዩናይትድ ግን ይህ ተጫዋች እንግዲህ ቀርቦላቸዋል። እንግዲህ ይፈልጉታል አይፈልጉትም የሚለውን በሚቀጥሉት ጊዜያቶች እናያለን። 56 ሚሊዮን ፓውንድ ለ22 ዓመቱ የአማካይ መስመር ተጫዋች ዋጋው ወጥቶለታል። ሌላኛው ዲያጎ ሊዮን በማንቸስተር ዩናይትድ ማሊያ 30 ቁጥርን የሚለብስ ይሆናል። ተጠባቂ ነው የሚሆነው እንግዲህ ይህ ታዳጊው የፓራጓይ ተጫዋች። ሌላኛው ታዳጊ ተጫዋች በማንቸስተር ዩናይትድ ቤት የሚገኘው ሴኩ ኮኔ እንግዲህ ለዋናው ቡድን በዚህ ውድድር ዓመት ሩበን አሞሪም ከሚጠብቋቸው የአማካይ መስመር ተጫዋቾች ውስጥ አንዱ ነው። ራሽፎርድ ዛሬም ባርሴሎናን እየጠበቀ ይገኛል። ሌላኛው የሚሆነው ጀደን ሳንቾን ያላነሳ ነው። ጀደን ሳንቾ አሁንም የሚጠብቀው ዝውውር የጁቬንቱስን ነው። ጁቬንቱስ 15 ሚሊዮን ፓውንድ አቅርቧል። ዩናይትዶች የሆነ ያክል ደሞዙን በቀጥታ በመክፈል ራሱ ማሰናበትን እያሰቡ ይገኛሉ። አንቶኒን በሚመለከት የሪያል ቤቲሱ ንግግር እንደቀጠለ ነው። ዩናይትድ በውሰት መልቀቅ አይፈልግም። ሪያል ቤቲስን በውሰት ነው የሚፈልገው። በጣም አሳሳቢ ሆኗል። ይህ ዝውውር ማይሳካ ከሆነ አንቶኒ ወደ ባየር ሊቨርኩሰን ሊያቀና የሚችልበት እድል ሊኖር ይችላል። አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ለማንቸስተር ዩናይትድ ደጋፊዎች እንኳን ደስ አላችሁ። በመጨረሻም አንድ ወር ሲያጓጓ የነበረው ብሪያን ምቤሞ ኦልድ ትራፎርድ የሚደርስ ይሆናል። በሚቀጥሉት ቀናቶች የጤና ምርመራውን አድርጎ በይፋ የማንቸስተር ዩናይትድ ተጫዋች የሚሆን ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።